የሸኔ ላይና ፋኖ ላይ ያነጣጠረ ነገር ነው። ሸኔ ሁኔታዎችን አመቻችቷል፣ ድርጊቱን ደግሞ ፋኖ እንዲፈጽም አድርጎታል ነው ያለው።
የኦሮሚያ ክልል ኮሚኒኬሽን እሱን ነው ያሉት።
ይሄንን ነው ያለው።
ከዚህ በፊት ተዘቅዝቆ ሲገደል በስማም ብለን ጮህን ውኡ ተባለ። ሲቃጠል አየን እያገላበጡ እንደ በቆሎ ሲጠብሱ እንዴ በመሳሪያ ግንባራቸውን ብሏቸው ጋቢ አልብሰዋቸው እንደ ተራ ነገር ያንን የሚያክል አባት ሲሄዱ አየን። አሁን ደግሞ ጭራሽ በካራ ተጀመረ። በሌላው በውጭ ዓለም አይተን የዘገነነን ጉዳይ እስከ መቼ ነው የሚቀጥለው ይሄ ነገር? ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። ቴዎድሮስ ካሳና አማደ ገፋ በወቅታዊ ፕሮግራም ዳግም ወደ እናንተ መጥተናል። የዛሬው ፕሮግራማችን ሰሞኑን ከሰማነው ዘግናኝ ግድያ ጋር በተያያዘ የተሰሙ አዳዲስ ጉዳዮች አሉ በሚል እነሱ ለማነሳሳት ነው የተገኘ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቴዲ እንዴት ነህ?
ደህናማ።
ኢትዮጵያ ውስጥ እንግዲህ መፍራት ያቆመ ትውልድ እየመጣ ያለ ይመስለኛል። አንዳንድ ጊዜ ፈሪ ስትሆን ፈሪ ለእናቱ ይባላል። ለነገም የምታስበው ምናልባት እንደው ነገ ተምሬ ነገ ስራ ሰርቼ የሆነ ነገር አድርጌ የሆነ ማሳካት የምፈልገው ነገር አለ ብለህ ስታስብ ፈሪ ትሆናለህ። ስለ ህይወት ትፈራለህ፣ ስለ ነገ ትፈራለህ። ነገ የሌለው ተስፋ የሌለው ሰው ሲሆን ደግሞ ኖርኩኝ አልኖርኩኝ ምን ይመጣል ብሎ ደግሞ በጣም ደፋር ይሆናል። ፍርሃት ያቆምና የምናያቸውን አይነት ዘግናኝ ወንጀሎች መስራት ደረጃ ይደርሳል እና ይሄ ፍርሃት ማጣት ያመጣብን ጦስ ደግሞ ወንጀሉ ዘግናኝ ወንጀሉ ከመሰራቱ ባለፈ እንደ ደህና ነገር እንደ ጀግንነት እንደሰራ ሰው በሞባይል እየቀረጹ ያንን መስራት የሚባል በጣም አጸያፊ ዘመን ላይ ደርሰናል እና ከሰሞኑ አንድ ልጅ እንዲህ ባለ መሰል ዘግናኝ ሁኔታ እርምጃ ሲወሰድበት በሞባይል ሲቀረጽ ከተወሰነ ጊዜ ወዲህ እንዲህ አይነት ቪዲዮዎችን እውነቱን ለመናገር ማየት አቁሜያለሁ። ምክንያቱም እንደው በሚዲያ ሲዘዋወር እንዲህ ተደረገ እንዲያ ተደረገ የሚባለውን ለመረጃ ያህል ትሰማለህ እንጂ shock ያደርግሃል ማየት ራሱ። አሁን ደፍረው ቀርጸው ያስተላለፉት ሰዎች እያሉ ቁጭ ብሎ ማየት ደረጃ ከደረስን ራሱ እንደ ማህበረሰብ የደረስንበትን ሁኔታ ያሳያል የሚል ግንዛቤ ስላለኝ ማየቱም እንደው አግባብ ነው ብዬ አላስብም። የሆነ ሆኖ ግን ብናየውም ባናየውም ነገሩም ብናወግዘውም ባናወግዘውም ተደርጓል፣ ሆኖ ያለፈ ነገር ነው። ትውልድ የሚጠየቅበት አንድ በጣም የሚተችበት ጉዳይ ሆኖም የሚያልፍ ነው የሚመስለኝ ይሄ ጊዜ ካለፈና የሆነ ሆኖ ነገር እየተደርጓል። ይሄ ነገር ከተደረገ በኋላ እከሌን ያደረገው እከሌን ያደረገው በጣም ብዙ ጭቅጭቅ ነበረ። መንግስት ለራሱ ፖለቲካ ጥቅም ሲል ነው ያደረገው የሚሉ አሉ። ፋኖ ነው ያደረገው የሚሉ አሉ። No ሸኔ ነው ያደረገው የሚሉ አሉ። ጉዳዩ በጣም በሰፊው መነጋገሪያ ሆኖ ነው ያለው። አሁን ደግሞ አዳዲስ መረጃዎች ደግሞ ከዚህ ጉዳይ ጋር እንደው ወጥተዋል፣ እንደው ልነጋገርባቸው ይገባል፣ አዳዲስ መረጃዎች ከጀርባ እየወጡ ነው የሚሉ ነገሮች ሰማንና እነሱን ለማነሳሳት ነው። ምንድናቸው እነዚህ አዳዲስ ጉዳዮች?
መልካም፣ እንግዲህ አንተ ካነሳኸው ልጀምርና በተለይ አሁን ደረጀ አማረ የተባለው ታዳጊ ላይ ተፈጸመ የተባለው ነገር ከዓመታት በፊት ISIS የተባለው ኢትዮጵያውያን ላይ ፈጸመ ተብሎ ለማውገዝ ለመውጣት ደቂቃ አልፈጀብንም ነበር አይደል? በውጭ ስለተደረገ ኢትዮጵያውያኖች ስለሆኑ ወጥቶ አደባባይ ላይ ያንን ለማውገዝ ለመቃወምና ሀዘንን ለመግለጽ ደቂቃ አልፈጀብንም ነበር።
መንግስትን ሁሉ እኮ ነው የተቃወምንበት ያኔ።
ትክክል።
እንዴት ዝም ይላል እርምጃ ይውሰድ እንጂ የሚል እንትን እኮ አይደለም፣ applicable አይደለም። አሁን ሄዶ እዛ እርምጃ ይውሰድ ሊሆን የማይችል ነገር ነው። ግን ቁጣው የነበረው ቁጣና ተቃውሞ በዛ ልክ ደረጃ ነበር።
ትክክል። ያንን ያክል ነገር አድርገን እንዳልነበረ ተጸይፈነው እንዳልነበረ አሁን ኢትዮጵያ ውስጥ የተደረገ ያለው ደግሞ ከዛ እንደውም በእጥፍ ሆነ አይደል እንዴ? ሰዎች ሲቃጠሉ አንድ መንደር ከቤት ውስጥ እንዳይወጡ ተደርገው ሲቃጠሉ አይተን፣ በካራ አንገታቸው ላይ ሲያርፍ በገጀራ አይተን፣ ሰው ተዘቅዝቆ ሲገደል፣ እነዚህ ሁሉ ነገሮች በቃ በዓለም ላይ በፊት እናያቸው የነበሩ ነገሮች አሁን በሙሉ ሁሉም ነገር በኢትዮጵያ ውስጥ እየተከናወኑ እየሆኑ ነው ያሉት እና ተደርገዋል።
እነዛ ነገር ወዴት እየሄድን ነው የሚለውንም ነገር አንደኛ እንድናስብና ምን አይነት generation ውስጥ ነን ያለነው የሚለውን አንድ ሀሳብ እና በዚህ ላይ መሰራት መቻል ያለበት ይመስለኛል። ይሄን ነገር ላይ ለውጥ መደረግ መቻል አለበት። ነውር የሆነውን ነውር ልክ አካፋን አካፋ ዶማን ዶማ እንበለው እንደሚባለው ነውር የሆነውንም ነገር ደግሞ ይሄ ነውር ነው፣ የእኛነት መገለጫ አይደለም ብሎ ማንሳት አንድ ነገር ነው።
ትርፍ የለውም። አሁን እንዲህ ብትል የፖለቲካ ትርፍ የለውም። ለዛ እኮ ነው ያኛው ላይ የሆነ የተቃዋሚ ፓርቲ ሊያነሳሳው ይችላል የውጭውን ISIS ያደረገ የተባለውን እና መንግስት ላይ ጫና ለማሳረፍ ይረዳ ይሆናል። አሁን ግን እከሌ አድርጓል ብለህ ሰልፍ ብትወጣ እየጠቆምኩ ያለው ሌላ አካል አለ እና ተባብረህ መንግስትን እንደመቃወም እንዴት እርስ በርስ ትጠቋቆማለህ የሚል አይነት እርምጃ ውስጥ የሆነ ነጥብ ለማስቆጠር የሚደረግ ጥረት ስለሆነ አሁን ጉዳዩ የሟቹ እኮ አይደለም። ሟቹማ ሞተ፣ ስለሱ እኮ ማንም አያወራም። ነገም ደግሞ መጥቶ ሊሞት ይችላል። በተመሳሳይ መንገድ ከዚህም በባሰ ዘግናኝ መንገድ ሊሞት ይችላል። ጉዳዩ የሚሰጠው ሰው የለም። በጣም በሚያሳዝን ሁኔታ ጉዳዩ ምንድን ነው? አሁን እከሌ ገደለ ከተባለ የሚገኘው ትርፍ ምንድን ነው? እሷን እያሰሉ ነው ሀሳብ የሚሰጡ ሰዎች፣ እሷን እያሰሉ ነው የሚቃወሙ ሰዎች። የሚገርመው ነገር የሞተውማ ሞተ። በሚያሳዝን ሁኔታ ቤተሰቡ በሀዘን ወድቋል። እንደ ብዙ ነገሮች ተፈጥረው ሊሆን ይችላል። እሱን ግን እንዳይደገም ለማድረግ ስራ ከመስራት ይልቅ የገዳዩ ማንነት ላይ የፖለቲካ ትርፍ ለማግኘት ነው ጥረት ሲደረግ።
አዎ፣ እሱ ነገር ነው አሁን ጉዳዩንም እንድናነሳ ምክንያት የሆነን። መንግስት በአንድ በኩል በተቃውሞ ሰልፍ እንደገና ዩኒቨርሲቲዎች አካባቢ ደግሞ የተፈጠረውን ታውቃለህ። ዩኒቨርሲቲዎች ራሱ ወጥተው እስከ ማውገዝ ደረጃ ደርሰው ማለት ነው። ሌላው የኦሮሚያ መንግስትም በኮሚኒኬሽን ጉዳዮች መስሪያ ቤቱ አማካኝነት መግለጫ እንዲሰጥ ሆኗል። ከዛ ባሻገር ኦነግ ሸኔም ደግሞ ይሄ ነገር የኛ አይደለም፣ እኛንም አይመለከትም፣ ፋኖንም አይመለከትም፣ የመንግስት ነው ብሎ ደግሞ እሱም መግለጫ እስከ መስጠት ደረጃ ደርሷል። እንደገና ፋኖም ደግሞ ተነስቶ በዚህ ጉዳይ ላይ መግለጫ ሰጥቷል። ሌላው ደግሞ የእነ መረራ ጉዲና ፓርቲም ኦፌኮም እንደዚሁ ተነስቶ መግለጫ ሰጥቷል። አሁን ከነዚህ ሁሉ በጣም የምትገረምባቸው እና የምትደነቅባቸው እንደው በጣም ምንድን ነው ማሰብ አቁመዋል ብለህ የምትለው ይሄንን ነገር መቼ ነው የተከናወነው፣ በምን ምክንያት ነው የተከናወነው፣ እነማን ያከናወኑት የሚለውን አንድ እርምጃ እንኳን ሄዶ ለማጣራት ማንኛቸውም ምንም አይነት እንቅስቃሴ አላደረጉም። ከመግለጫቸው የምትረዳው ነገር እሱ ነው። ምክንያቱም መግለጫ ለመስጠት ቀን አልፈጀባቸውም። እንኳን ይሄ ነገር ተደረገ ሲባል ወዲያውኑ ተነስተው ነው እነዚህ አሁን የዘረዘርናቸው በሙሉ መግለጫ የሰጡት። ሲሰጡ ግን አጣርተው ነበረ ወይ ነው። አሁን እኮ በኋላ ወደ እውነታው እኮ እየተደረሰ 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 ሲኬድ እኮ ከ2 ወር በፊት የተከናወነ ነው ይሄ ነገር። ከዛ በኋላም እንደውም የልጁ ጓደኞች ለልጁ የሻማ ማብራት ፕሮግራም አከናውነዋል። ጓደኛቸውን ዘክረዋል። አባትየውም እዛ ዝግጅት ላይ ተገኝተው ልጄን ባጣ እናንተ ምትክ ሆናችሁልኛል፣ ደስ ብሎኛል፣ እናንተን ምትክ ስላገኘሁ ደስ ብሎኛል። ልጄን ባጣም እናንተን እያየሁ ልጄን ሁሌ ሳስታውሰው እኖራለሁኝ። ልጄን በዚህ ደረጃ መዘከራችሁ ማሰባችሁ ደስ ይለኛል ብለዋል። እነዚህ በማህበረሰብ ውስጥ ያሉ ትንሽ የምንላቸው ቦታ ያልሰጠናቸው የልጁ አባትና ጓደኞች ያደረጉትን ነገር እንኳን ለማጣራት መንግስትም አልሄደም፣ የኦሮሚያ መንግስት አልሄደም፣ ሸኔም አልሄደም፣ ፋኖም አልሄደም፣ ኦፌኮም አልሄደም። በሙሉ ስታያቸው ወደ ማውገዙና ወደ ተቃውሞ እና ፖለቲካዊ game ኡን ጨዋታውን ለማከናወን ብቻ ነው በምን አይነት መንገድ ብናደርገው ጥሩ ነው ብሎ የሁሉንም መግለጫ ስታየው የሸኔ ላይና ፋኖ ላይ ያነጣጠረ ነገር ነው። ሸኔ ሁኔታዎችን አመቻችቷል፣ ድርጊቱን ደግሞ ፋኖ እንዲፈጽም አድርጎታል ነው ያለው።
የኦሮሚያ ክልል ኮሚኒኬሽን እሱን ነው ያሉት።
ይህንን ነው ያለው። ለዚህም ነው እንግዲህ ወዲያውኑ ተነስቶ ሸኔ መግለጫ እስከ መስጠት ደረጃ የደረሰው ማለት ነው። እንግዲህ ሁኔታውን ስታየው እዛ አካባቢ በነገራችን ላይ ድርጊቱ የተፈጸመው ፍቼ ነው። ደራ ላይ ነው ደግሞ አመፁ ምናምኑ ምናምኑ ነገር እና እንደገና ደግሞ ከዛ ወስዶ ነው እዛ ተከናወነ ተብሎ ለማድረግ የታለመውም የተደረገውም። ፍቼ ላይ ከ2 ወር በፊት የተፈጸመውን ደራ ላይ ነው ብለህ አምጥተህ በመግለጫም ደረጃ መስጠት ምንም ማለት ከአንድ መንግስታዊ አካል ሲጀመር የሚጠበቅ አይደለም። መጀመሪያ ከመሰጠቱ በፊት እንደው ፖለቲካዊ ትርፍ ቢኖረው እኮ ይሄ ነገር fail እንዳያደርግብኝ ወይ ደግሞ የተናገርኩት ውሸት ነው ተብሎ ነገ ከነገ ወዲያ እንዳይወጣ ቢያንስ የማጣራት ነገሩን ወይ ደግሞ እውነታው የቱ ጋር ነው ያለው የሚለውን በተወሰነ መንገድ መሄድ አስፈላጊ ነገር ነው። አሁን እዚህ ላይ እንግዲህ ስናይ ደራ አካባቢ ሶስት ኃይሎች ናቸው ያሉት። ኦነግ ሸኔ አለ፣ ፋኖ አለ፣ የመንግስት የመከላከያ ሰራዊትም አሉ። ሶስቱም በየተራ እየገቡ ነው የሚወጡት። ሶስቱም በተራ እየገቡ ነው የሚወጡት። ሶስቱም በየተራ እየገቡ በሚወጡበት ወቅት አንዱ ያደረገውን በአንዱ ለማላከክ፣ አንዱ ያደረገውን በአንዱ ለማላከክ ከፍተኛ ጥረትና እንቅስቃሴ የሚደረግበት ቦታ ነው አንደኛ። ሁለተኛው ደግሞ መንግስት እዛ አካባቢ ያለው ማህበረሰብ ለእኔ ተገዥ አይደለም ብሎ ነው የሚያምነው። ከኔ ይልቅ ለታጣቂዎቹ ያደላል ወይ ደግሞ ለታጣቂዎቹ ይረዳል ነው፣ ያበላል፣ ያጠጣል። በአንድ ወቅት እንደውም በቪዲዮ ሁሉ ተለቆ ነበረ። ይዘው ከዛ በኋላ አብልተው አጠጥተው ልብስ ሁሉ ሰጥተዋቸው የለቀቋቸው ማለት ነው። እና እዚህ ደረጃ ከታጣቂዎች ጋር እዚህ ደረጃ ከደረሰ መንግስት እንዴት ነው የሚያስተዳድረው የሚለው ነገር በዛም የተነሳ ይቺን የፖለቲካ game ለመጫወት ታስቦ የተደረገ ነው የሚል ትንታኔዎች ነው አሁን በትልልቅ ሚዲያዎች እየወጡ ያሉ። ትልልቅ ስል በውጭ ዓለም ያሉ ሆነው እንጂ መቼም ከኛ ከኢትዮጵያ ውስጥ ካሉ የመንግስት ሚዲያዎች ይህንን ትንታኔ ደግሞ የተሄደበትን ጫፍ አናየው። አንደኛ በዚህ ረገድ ታየዋለህ። ሁለተኛ ደግሞ ደረጀ አማረ አንድ ትንሽ ምንም አይነት ፖለቲካ ውስጥ ያልተንቀሳቀሰ ትንሽ ታዳጊ ልጅ ነው። ሌላ ጊዜ እኮ በጣም ብዙ ጊዜ የፖለቲካ ውስጥ involve ያደረጉ ሰዎች ሲገደሉ መንግስት በማጣራት ሂደቱ የተወሰነ መንገድ እንኳን ሳይሄድ ሲቀር ነው የምታየው። መሄድ መቻል አልነበረበትም እንዴ? በጣም ለምሳሌ በገዳም የነበሩት መነኮሳት ላይ ተፈጽሞ የነበረውን መንግስት በአንድ አካል አማኘ። ከዛ በኋላ ግን ምንም አይነት ተጨማሪ ምርመራ ወይም ደግሞ ያ ነገር ድጋሚ እንዳይቀጥል እንኳን አንድ እርምጃ አልተሄደበትም። ኦነግ ሸኔ መጣ፣ መሳሪያቸውን ነጥቆ ራሳችሁን ጠብቁም ብሎ መንግስት ያስታጠቃቸውን ሸኔ መጣ ሰብስቦ ይዞ ሄደ። ይሄን ከማለት ውጭ ሌላ ሪፖርት የደረሰው ነገር የለም። በተለያዩ ቦታዎች በሚደረጉ ግድያዎች ላይ ፖለቲካ ውስጥ ያሉ ሰዎች አይቀሩ። አሁን የበቴ ኡርጌሳን ማንሳት እንችላለን። ለምሳሌ የበቴ ኡርጌሳ ጉዳይ ካረፉበት ሆቴል ተይዘው ወጥተው ወደ ኋላ የፊጥኝ ታስረው ጭንቅላታቸው ላይ እና ደረታቸው ላይ ያ ሁሉ ጥይት ተርከፍክፎ ተገለው ቆሻሻ መጣያ ውስጥ ተገኝተው ተይዘው ከዛ ላይ እንኳ ተወስዶ ፎረንሲክ አንድም እርምጃ ሄዶ ምርመራ አልተከናወነም። እንደውም ምርመራ ሊያካሂዱ የነበሩት ሰዎች ላይ በመንግስት ጫና ደረሰብን የሚል እና ምርመራችሁን አቁሙ የሚል ነገር ማስጠንቀቂያ ተሰጠን ብለው ምርመራቸውን አንድ እርምጃ ማስኬድ አልቻሉም። ከዛ በኋላ የበቴ ኡርጌሳ ሚስትና ልጆች እዚህ ሀገር መኖር ዋስትና የለንም ብለው አገር ጥለው አሜሪካን ሀገር እስከ መግባት ደረጃ ደረሱ። ይሄኛውም የደረጀ አማረም እኮ በፎረንሲክ እኮ በቀላሉ ልታውቀው የምትችለው ነገር እኮ ነው። ያው በመንግስት ደረጃ ሌሎች ነገሮችን የማጣራት ሂደት ውስጥ በፎረንሲክ ደረጃ የእጅ አሻራ እያለ ምን አንድ ሰው ገደለ፣ ወንበዴ ገደለ፣ ማጅራት መጥቶ ገደለ ተብሎ እኮ ፖሊስና እርምጃው ላይ የምንሰማው ብዙ ወንጀሎች አሉ አይደል? ከዛ ገዳዩ እየተያዘ አይደል እንዴ? ታዲያ ይሄኛውን ይሄንስ ምንድን ነው ያቃተው? ለምንድን ነው በዛ ረገድ ምርመራውን በመሄድ? በነገራችን ላይ የወጡ ያሉ ቪዲዮዎች እንደውም እኔ አዎ እውነት በሆነ ብዬ እንድል ያደረገኝ እውነት በሆነ ከምን አንጻር ነው? ከኋላ የሚሰማው ሌላ ድምፅ ነው እንጂ በስማም ብሎ በስማም ብለህ ረደው ምናምን የሚል የሚናገር ሰው አለ። ከዛ ውጪ ልጁ ላይ ካራ ሲያርፍና የደም ምልክትም የታየ ነገር የለም።
አንድ አይነት እንትኖች አሉ።
በ rumor ደረጃ
እንዲህ ነው ብዬ ለመናገር ቪዲዮን ስላላየሁት ማየትም ስለማልፈልግ ዘግናኝ ስለሆነ እንዲህ ነው ብለህ ለመናገር ይከብዳል። ግን የሚሰጡት ትንታኔዎች አሉ። ሲጀመር ልጁ አሁን በምናወራለት ልጅ የእድሜ ደረጃም አይደለም፣ ተለቅ ያለ ሰው ነው። ምናልባት ንግግሩ ብቻ ተደረገ እንጂ ወንጀሉም ተፈጽሞ ላይሆን ይችላል። ምናልባት ለፖለቲካ ጥቅም ተብሎ እንደዚህ ተደርጎ ሊሆን ይችላል። ከ2 ወር በፊት የተደረገውን አሁን ማውጣት ውስጥ ደግሞ ለምን አስፈለገ የሚሉ ትንታኔዎች በሰፊው ይሰጣሉ። እንዳልከው ባይሆን ባልተፈጸመ እንዴት ደስ ይላል። እንዲህ በልና ቀረጿ ብቻ ድራማ ብቻ ሆኖ ቢሆን
ድራማ ሁላችንም የምንመኘው እሱ ነው። ድራማ ሆኖ በቀረ የሚለው ነገር ነው እና እዚህ ላይ መታወቅ መቻል ያለበት አሁንም መንግስት ይሄ ነገር እንዳለው ሸኔ ሁኔታዎችን አመቻችቶ ፋኖ አድርጎት ከሆነ፣ ሁለቱም ተጋግዘው አድርገውት ከሆነ የዚህን ነገር ውጤት ማየት መስማት እንፈልጋለን። ዝም ብሎ ይሄ በችኮላ አይነት ነገር ልክ አጫሉ የሞተ ጊዜ ምንድን ነበር የሆነው? በጣም በሚገርም ሁኔታ አገሪቱ ውስጥ በሙሉ ተቃውሞ ተነስቶ ያ ሁሉ አገሪቱ ስትናጥ፣ ህዝቦች በማንነት ሲታረዱ፣ ሲገደሉ፣ በእሳት አንዳንድ ከተሞች እንዳለ ሙሉ ለሙሉ እንዲወድሙ ሲደረግ ከዛ በኋላ መንግስት እኮ ሳምንት አልፈጀበትም ገዳዩን ይዤዋለሁ ብሎ ስሙን ቪዲዮ ላይ ፎቶውን ስሙን ሁሉ አውጥተው እከሌ እከሌ የተባለ ገዳይ እንዲህ አድርጎ እንደገደለው ተረድተናል፣ ተይዟል፣ ጥብቅ ምርመራ እየተደረገበት ነው ተብሎ እኮ ነው የሰማነው አይደል? ይሄኛውንስ ለምንድን ነው እንደዛ ያልተሄደበት? ለምንስ ህዝቡን በዚህ ልክ ግራ ማጋባትና የፖለቲካውን ገመድ ወደ ራስ ስቦ በአሸናፊነት ለመውጣት ለምን ያን ያህል ተሄደበት ነው? እኔ ስሙን አጥፍቶና እንደው በቃ ጸጥ ብሎ የነበረው ኦፌኮ ራሱ አለ ወይ የለም ወይ ብለህ እስክትል ድረስ ጃዋርም አሜሪካ እያለ ስለሱ አንስቶ አያውቅም። እነ መረራ ጉዲናም ጎን ለጎን ሌላ ስራቸውን ነው እየሰሩ ያሉት እንጂ ያን ያህል አንድ እርምጃም ሁለት እርምጃም ሄደው ስለ ፓርቲያቸው ወይ ደግሞ እንደው ፓርቲዎች እኮ በአንድ በኩል የህዝቡ ጉዳይ ነው የሚገዳቸው አይደል እንዴ? የኑሮ መወደድ ሲሆን እኮ ምንም መግለጫ የማታይባቸው ፓርቲዎች አሉ። የኑሮ ይሙቱ የማታውቃቸው፣ የአገሪቱ ሰላም አለመሆን፣ አለመረጋጋት፣ ከዚች 100 ኪሎ ሜትር እንኳን መሄድ መውጣት የማንችልበት፣ ሱሉልታን ማለፍ የማንችልበት ነገር ሲኖር መግለጫ የማታይባቸው ፓርቲዎች ዛሬ እዚህ ልጅ ላይ ግን መግለጫ ብለው ይዘው ወጥተው ታያለህ። እና አንዳንዴ የፓርቲዎቻችን እውነት ኢትዮጵያ ውስጥ ያሉት ፓርቲዎች ለዚህ ነገር ብቁ ናቸው ወይ፣ ምንድን ነው እየሰሩ ያሉት ብለህ እንድታስብ ያደርጋል። ወይስ ምርጫ በመጣ ቁጥር በየዓመቱ ያቺን የምትበጀተዋን በጀት ገንዘቧን ተቀራምተዋት ምረጡኝ የሚል አንድ ሰሞን እሽኮለሌ ብለው ከዛ በኋላ ወደ ቤታቸው ይገባሉ። እንደዛ አይነት ነገር ነው የምታይባቸው። እና ይሄ ነገር መንግስት ሁሉም ነገር በእጁ ነው። አንዳንዴ እንደሚባለው ባንኩም ታንኩም በእጁ ነው። የፎረንሲክ ምርመራውን በእጁ ነው። አይደለም ይሄን የተቀበረ ሰው ከተቀበረ ከሳምንት ከ15 ቀን በኋላ ለሚኒሊክ ለምርመራ ይፈለጋል ተብሎ የወጣ መቃብር እናውቃለን። ይህንን ማድረግ ይችላል መንግስት። አውጥቶ በምን አይነት መንገድ ግድያው እንደተከናወነ እያንዳንዱን ነገር እንትን ማለት ይችላል። እና በዛ ረገድ በዛ ጥግ ድረስ መሄድ መቻል አለበት እንጂ እዛ ጋር የሆነ ሰው ሲሞት አንተ እዚህ ጋር መግለጫ ይዘህ ስትወጣ የምትናገረው ነገር አብሮ ካልሄደ እንደ መንግስት ተአማኒነትን ያሳጣል። እንደ መንግስት ሆነህ ደግሞ ትልቁ ትልቁ ተአማኒነትን ማጣት የመሰለ ነገር ምንም failure የለም። ትልቁ failure ተአማኒነትን ማጣት ነውና የኦሮሚያውም የፌዴራል መንግስትም በዚህ መንገድ በዚህ ረገድ ሊሄድበት ይችላል ብዬ አስባለሁ።
አሁን ከዚህ ጉዳይ ጋር ተያይዞ ሁለት ጉዳዮች በጣም በትኩረት ሊታዩ ይገባቸዋል ብዬ አስባለሁ። አንደኛው የተጠያቂነት ጉዳይ ነው። እንዳልከው እኛ ሀገር ታዋቂ ሰዎችም ታዋቂ ያልሆኑ ሰዎችም በጣም በበርካታው ህይወታቸው ሲያልፍ አይተናል። አደባባይ ላይ፣ መስቀል አደባባይ ላይ ራሳቸውን አጠፉ ተባለ እንጂ ኢንጂነር ስመኘው በቀለ እናስታውሳለን፣ ሃጫሉ ሁንዴሳን እናስታውሳለን፣ በቴ ኡርጌሳን አንስተሃል። ተደብድበው የተለቀቁ በርካታ ሰዎች አሉ። ታግተው ተደብድበው የት ነበሩ እስኪባል ድረስ እነ ታዬ ቦጋለን ምሳሌ ማድረግ እንችላለን። ከዛ በኋላ ምን ተዳይ ብለው ወደ ውጭ ሄደዋል። እሳቸው አሁን ውጭ ነው ያሉት አንድ ሁለቴ ካቀመሷቸው በኋላ። እንደዚህ አይነት ታዋቂ ሰዎች ላይ ትኩረት ያደረገ ግድያ፣ እገታ፣ ድብደባ ነበር። መረጃው ደርሶ ያየናቸው ደግሞ ታዋቂ ያልሆኑ ሰዎች አሁን የምናነሳለትን ልጅ ጨምሮ ሻሸመኔ ላይ ተዘቅዝቆ የተገደለው ሰው አለ። በጣም በርካታ። ይሄንን ያደረጉ ሰዎች ተጠያቂነት እስከምን ድረስ ነው የሚለው ጉዳይ በጣም ትልቁ ጉዳይ ነው። ተጠያቂነት ማስፈን ካልቻልክ ነገርየው የሚቆም አይደለም። በጣም መታሰብ ያለበት ጉዳይ፣ ምክንያቱም ነገ ከነገ ወዲያ ላለመደገሙ እርግጠኛ አትሆንም። በዚህ ሁኔታ የሚቀጥል ከሆነ ሕግ እንዳለበት ሀገር፣ የሕግ የበላይነት ሰፍኖበታል እንደሚባል ሀገር፣ ሕግ አስከባሪ እንዳለበት ሀገር ተጠያቂነት መስፈን መቻል አለበት። የዚህ ወንጀል ተጠያቂ ይሄ እከሌ ነው፣ ይህን አይነት ቅጣት አግኝቷል መባል አለበት። አሁን እኮ ብዙ ከግድያ ጋር ብቻ እንደው ወቅቱ ስለሆነ አገናኘ ነው እንጂ ሌሎችም ወንጀሎች ሲፈጸሙ፣ ለምሳሌ የአስገድዶ መድፈር ወንጀል፣ ህፃናት እንደዚህ ተደረጉ ሲባል ተቀጥተው እንኳን አስተማሪ ቅጣት አይደለም በሚል እኮ ነው አይደለ ተቃውሞ እንደገና የሚሰማው። አንደኛ ልጆቹ ሰዎቹ የመያዝ chance ኣቸው በጣም በሚያስቅ ሁኔታ ምስክር አቅርቡ ነው የሚባለው።
ምስክር አቁሞ የሚደፍር ሰው ያለ ይመስል ምስክር አቁሞ ይባላል። የለም፣ ተደብቆ ነው የሚያደርገው። ይህ ምስክር እንደዚህ አቁሞ የሚያደርግ የለም። ምስክር አቅርቡ ይባላል። ምስክር እንኳን እሺ የለም ተብሎ ሁኔታዎች ታይተው ሲፈረድም እንኳን እዚህ ግባ የማይባል ትምህርት የማይሰጥ ፍርድ ይፈረዳል። ትልቅ ጥያቄ የሚያስነሳ ይሄ እንኳን ጥያቄ የተነሳበት ጭራሽ ደግሞ ተጠያቂ የሆነ ሰው በሌለበት ሁኔታ ምን አይነት መተማመን አሁን መንግስት ህዝብ ላይ አመኔታ ያጣል ያልከው ነገር አንድም ተጠያቂነት ካለመኖር ነው የሚመጣው። እጅ ላይ መሳሪያ ካለ እና ህገ መንግስታዊ ግዴታ ካለብህ የመጀመሪያው እና የመጀመሪያው ጉዳይህ ተጠያቂነትን ማስፈን ነው። የህዝብን ሰላም ማስከበር፣ ተጠያቂነትን ማስፈን፣ ይሄ ከመንግስት ይጠበቃል። እስከ መቼ ነው የሚቀጥለው የሚለው ደግሞ ሌላው ጥያቄ ነው የሚሆነው። እስከ መቼ ነው? ከዚህ በፊት ተዘቅዝቆ ሲገደል በስማም ብለን ጮህን ውኡ ተባለ። ሲቃጠል አየን እያገላበጡ እንደ በቆሎ ሲጠብሱ እንዴ በመሳሪያ ግንባራቸውን ብሏቸው ጋቢ አልብሰዋቸው እንደ ተራ ነገር ያንን የሚያክል አባት ሲሄዱ አየን። አሁን ደግሞ ጭራሽ በካራ ተጀመረ። በሌላው በውጭ ዓለም አይተን የዘገነነን ጉዳይ እስከ መቼ ነው የሚቀጥለው ይሄ ነገር? አሁን መንግስት ተጠያቂነትን ያስፍን፣ ሰላምን ያክብር የሚል ጥያቄ እንደምትጠይቀው ሁሉ ሌላው አካል ጥያቄውን በእንዲህ አይነት መንገድ የሚያስፈጽመው እስከ መቼ ነው? እስከ መቼ ነው ነፃ ላወጣ ነው ላልከው ህዝብ ሞት የምትደግስለት? እስከ መቼ ነው ጥያቄህ በትክክል ይሄ ነው የኔ ጥያቄ ብለህ ማኒፌስቶ በሚባል ደረጃ ሳታወጣ ወይ የሆነ የምትታገልለት ዓላማ ሳይኖርህ እየገደልክ ብቻ ጥያቄህን የምታነሳው እስከ መቼ ነው? በመሀል ቤት ምንም የማያውቀው ፖለቲካ ያልገባው ለፖለቲካውም ምንም አይነት ጠጠር ያልወረወረ አንድ ህፃን፣ አንድ አዛውንት ወይ የሆነች ሴት እየሞቱ የሚቀጥለው እስከ መቼ ነው? ይሄ መጠየቅ መቻል አለበት። ትልቁ ጥያቄዎች ሁለቱ ናቸው። ፍትህ መስፈን አለበት፣ ተጠያቂነት። ጉዳዩስ እስከ መቼ ነው የሚቀጥለው? እንዴት በሰው ሞት ጉዳይህን ታስፈጽማለህ? ስትወጣ ጫካ ስትገባ ራሱ ወገኖች የሞቱ ብለህ እኮ ነው አይደለ? ያንተን ወገኖች ሞት ለማስቀረት ብለህ የሌላን ወገን ሞት የምትመኘው እስከ መቼ ነው? ይሄ እኮ ማለት እኔ ሰላም እንደሆን አንተ ጥፋልኝ ይባላል ወይ? Logical ነው ወይ ይሄ? የእምነቱን ተው እንደው ንደነዋል። እምነት ውስጥ ያሉት ሰዎችም ራሳቸው እርስ በርስ አንዴ በዘር አንዴ በጎሳ የሚጣሉበት ሁኔታ ነው ያለው። የሚከበር እከሌ የለም ተው ቢል የሚሰማም የለም። እሺ እሱን እንኳን እንተወ ቢባል ምክንያት አለኝ እንደሚል ሰው logical ሆነ ስታስበው ይሄ logical ነው ወይ? ፖለቲካ አውቃለሁ ከኔ በላይ ፖለቲካ የሚሰራ ሰው የለም ብሎ ለፖለቲካ ለውጥ ጫካ የገባ ብረት ያነገበ ሰው እንዴት ለራሱ ህዝብ ጥቅም ሌላውን ህዝብ ይፈጃል? ንጹህ ህዝብ እንዴ መሳሪያ ይዞ መጥቶ ሊተኩሰ የመጣው ሰው ቢሆን ተኩሰ ትገድለዋለህ። ጥሩ አይደለም። እኛ ሀገር ባይሆን እንመርጣለን። ግን ከሆነ እንደሱ ነው የሚሆነው። War ከሆነ እንደሱ ነው የሚሆነው። ምንም የማያውቀውን ሰው ለፖለቲካ ጥቅም ብለህ እንዲህ አይነት ዘግናኝ ደረጃ ማለት እስከ መቼ ነው የሚቀጥለው የሚሉት ሁለቱ ጉዳዮች ሊታዩ ይገባቸዋል። ቅድም እንዳለው ይሄንን ከማየት ይሻገሩና ሰዎች እዚህ ላይ ፖለቲካ መስራት ያበዛሉ። ከዚህ ትርፍ ለማግኘት ይሰራሉ። ይሄ ምን ያህል በሞራል እንደላሸቅን የሚያሳይ ነው ብዬ አስባለሁ።
እሱ ብቻ አይደለም። አሁን የፖለቲካ የመንግስት ለውጡን በፊት ከነበሩት አካሄድ step ኣቸውን ብቻ እንደዚሁ እያየህ ስትመጣ ያሉ ነገሮች የሚነግሩ ነገር አለ። ለምሳሌ አፄው ሲገለበጡ ደርግ መጥቶ በትንሽ ጊዜ መጣ ለወጣቸው። ከዛ ያን ጊዜ ወታደራዊ ጁንታ ስለሆነ እንዲህ ነው እንዲህ ነው ብለህ ልትለው የምትችለው አይደለም። ከዛ በኋላ ያሰጉኛል ያላቸውን እነዛን ከ60 በላይ የሚሆኑ አንዳንዶች ወደ 87 ያደርሷቸዋል። አገሪቱ በ50 ዓመት ብትሰራ ልተካቸው የማትችላቸውን በምሁርም በስልጣንም ደረጃ ያሉትን በአንድ ጀንበር ነው ምሽክ ያደረጋቸው። የደርግና ኢህአዴግስ እንዴት መጣ? የለየለት ጦርነት ስለነበረ እሱንም ሌላ እንትን ውስጥ የምትከተው አይደለም። ሌላ እንዳሁኑ ያለ እሳቤ ውስጥ የምትከተው አይደለም። አሁን ባለው ሁኔታ ግን በተቻለ ከተቻለ መሳሪያ አስቀምጦ መነጋገር አንድና አንዱ ነገር ነው። አንዱ ነገር መሳሪያ ይዘህ መነጋገር ግን እንዴት ነው የምትችለው? መሳሪያ ይዞ መነጋገር አይቻልም እኮ፣ በቃ ከሰማኝ ሰማኝ ካልሰማኝ እለዋለሁ አይነት ነገር ነው ሊሆን የሚችለው። ስለዚህ አሁን ያለው ነገር መንግስት የትኛውንም የፖለቲካ ቁማር ወደ እሱ የሚመጡትንም በሱ በኩል የሚሄዱትንም አንዳንድ ብቁ የሆነ የፖለቲካ system አካሄድ የሌለባቸው ሰዎች የሚያደርጉትን ነገር ትቶ ካሉት ጋር ሀገር ሲባል ለሕዝብ ሲባል ነገሮችን ወደ እርቅ መፍታት አንድ ነገር ነው። ሁለተኛ ያነሳው የዚህ የታጣቂዎቹ ጉዳይ ከጨረስከው በኋላ የትኛውን ህዝብ ነው ልትመራ የምትችለው? አንደኛ እሱ ነው። ሁለተኛ ደግሞ እዚህ ጋር ወገኔ ብለህ እንግዲህ አስበው፣ ይሄ civil war ነው የሚባለው፣ የእርስ በርስ ጦርነት ነው፣ የወንድማማች ጦርነት ነው። በቃ በስጋ በደም አንድ የሆነ አካል ለስልጣን ብሎ ቦታ ለይቶ የሚዋጋበት ነው። አሁን የሸኔንም ብታይ፣ ከመንግስት ጋር የሚያደርገው ነገር ብታይ፣ የፋኖንም ብታይ፣ የሌላውንም የአፋር ነፃ አውጪ ምናምን ተብሎ የሚባለውን ብታይ በሙሉ አጠቃላይ ሂደቱ እንደዛ ነው። እነዚህን ነገሮች መንግስት ነገሮችን በተቻለ ርቀት ሄዶ ለማስተካከል መሞከሩ አንደኛ እንደ መፍትሄ ይሆናል ብዬ አስባለሁ። ሁለተኛ በህግ የበላይነት መኖር መቻል አለበት። የህግ ትልቁ failure ምንድን ነው? ሰዎች በህግ ላይ የሚኖረንን እምነት ማጣት ነው ትልቁ ነገር። ፍትህ ላላገኝ እችላለሁ ብለህ አመንክ ማለት በጣም ከባድ ነገር ነው። ከዛ በኋላ እርምጃ ወሳጅ አንተ ነው የምትሆነው። ለምን? ህግ ከጎኔ ይቆማል፣ ህግ ይፋረድልኛል፣ ህግ ይወስንልኛል፣ ህግ እንዲያደርግልኛል ብለህ የምትዘረዝራቸው ነገሮች በሙሉ ይሸረሸራሉ። ብዙ ጊዜም ቅድም እንዳነሳው ከዚህ ካስገድዶ መድፈር ነገር ከምን ጋር የተያያዘ ነገር ሲሆን ህግ ቦታ ሊሄዱ የማይችሉት ከህግ ዳኝነትን እናገኛለን ብለው ስለማያስቡ ነው። አንደኛ ማስረጃ የተባለው ነገር የዓይን እማኝ ብለህ የምትለው ልታመጣው የማትችለው ነገር፣ ሁለተኛ የሕክምና ብለህ ያልከው ደግሞ ሀገራችን ባሉ በነገራችን ላይ የአብዛኞቹ የሕክምና ውጤቶች ወደ ክስ የማያስኬዱ እንደሆነ አቃቤ ሕጉም ሲፈልግ ነው ጉዳዩን የሚያኖረው፣ ሲፈልግ ደግሞ ይዘጋዋል። እንደ ተራ ነገር አይቶ ማለት ነው። ያንን የመደፈር ጉዳይ መርማሪ ተብሎ የተቀመጠውም የፖሊስ ኃይል ደግሞ እንደዛ ሊያደርገው ይችላል። ስለዚህ በህግ ላይ የሚኖር አመኔታ ወረደ ማለት ነው። በህግ ላይ አመኔታ ከሌለ ደግሞ ፍትህ አላገኝም ብለህ ስለምታስብ ነገሮች ሁሉ የዕውር ድንብር አካሄድ ነው የሚሆነው። የፈለግከውን ነገር ነው የምታደርገው፣ የፈለግከውን እርምጃ ነው የምትወስደው። ለምን? ህግ እንደሌለ ነው ታሳቢ አድርጋ ይመስለኛል። እንግዲህ አሁን እንደዚህ በትጥቅ ትግልም ያሉት በህግ ላይ ያላቸው አመኔታ ሙሉ ለሙሉ የሉም። በኢትዮጵያ ያለው ህግ ለእኔ ይሰራል ወይ ደግሞ ለወገኔ ይሰራል፣ ለቆምኩለት ዓላማ ይሰራል፣ እኩል ያየኛል የሚል እሳቤ ስለሌላቸው እንደዚህ ያለ ነገር ውስጥ ገብተዋል። ስለዚህ በህግ በኩል ያለውም ክፍተት መስተካከል ያለበት፣ መስመር መያዝ ያለበት ነገር እንደሆነ አምናለሁኝ። አለዛ የህጉንም ነገር ካላስተካከልክ፣ የተጠያቂነቱንም ነገር ካላስተካከልክ ሌላው ሰላም ፍለጋ ወደ መሀል ከተማ ይመጣል ወይ ደግሞ እንደው እርቅ ፍለጋ ይመጣል ብሎ ማሰብ የዋህነት ይሆናል ብዬ ነው የማስበው። ስለዚህ እነዚህ ነገሮች ላይ ነው በጣም በጣም የበለጠ መሰራት መቻል ያለበት።
በጣም አሪፍ። እንግዲህ እንዲህ አይነት ሁኔታዎች የፖለቲካ መድረኩን ያጨቀዩ እንዲህ አይነት መልኮች ተወግደው ምናልባት genuine የሆነ ፖለቲካ የሚስተናገድባት ሀገር፣ በመሳሪያ ሳይሆን እንደ ቁጭ ብሎ በጠረጴዛ ዙሪያ የሚነጋገሩ ፖለቲከኞች ያሉባት ሀገር እንድትሆን እንመኛለን። በንጹሐን ሞት የሚሳካ የትኛውም አይነት ፖለቲካ ይኖራል ብዬ እኔ personally አላስብም። እንደዛ ከመሆን ይልቅ በየ5 ዓመቱ እየመጡ ብቻ የሚነግሩንን ሀሳብ ሁልጊዜ የሁልጊዜ ሀሳባቸው አድርገው በዛ ሀሳብ መሰረት የፖለቲካ ትርፍ ለማግኘት መጣሩ ይመረጣል ብዬ አስባለሁ። ከዛ ውጭ ያለው ትርፍ ነው አያዋጣም። ይሄኛው እንደ ዝግጅት ክፍላችን መልእክት ይወሰድልን። ውድ ተመልካቾቻችን፣ የዛሬው ፕሮግራማችንን እዚህ ላይ ማብቃት ይኖርብናል። ቴዎድሮስ ካሳና ማደገፋ ወቅታዊ ርዕሰ ጉዳይ አንስተን ከእናንተ ጋር ቆይታ አደረግን። የተለያዩ ሀሳቦች እንደሚኖሯችሁ ግልጽ ነው። በስልክ መስመራችን በመደወል እና የሀሳብ መስጫ ሳጥን ላይ ደግሞ ሀሳቦቻችሁን በማድረግ ሀሳቦቻችሁን ልታካፍሉን ትችላላችሁ። የእናንተ የትኛውም ሀሳብ ለሚቀጥሉት ዝግጅቶቻችን መሰረት ይሆኑናል እና እሱን ማድረጋችሁን አትዘንጉ እያልን በሚቀጥለው ፕሮግራም በሰላም እስከምንገናኝ ድረስ እዚህ ላይ እንሰናበታችኋለን። ጤና ይስጥልን።